ሰሞኑን የሬዲዮ ቀን ሲከበር የሬዲዮ ሰዎች ተብሎ ከተለጠፉ ፊቶች አንዷ ብርቱካን ሀረጎይ ናት።
ዛሬ exactly የተቀጠርኩበትና ስራ የጀመርኩበት ቀን ነው። የካቲት 11። ድምጻችን መጀመሪያ አየር ላይ ሲውል ማን አዳመጠኝ? ወላጆች አዳመጡኝ ይሁን?
አዎ፣ ያኔ ድምፅሽን አየር ላይ መስማት ትልቅ ነገር፣ በጣም ትልቅ ነገር።
እና ከነበረው ከሰልጣኙ መካከል መጀመሪያ ቀድሜ የወጣሁት እኔ ነኝ። Interview ም ስወጣ ቀድሜ የወጣሁ ይመስለኛል። እንደውም ሚኒስትሮችን interview ማድረግ ላይ አብሬ ኢትዮጵያ ቴሌቪዥን እና ኢትዮጵያ ሬዲዮ በቅንጅት የሚሰሯቸውን ስራዎች አብሬ ሄጄ እንድሰራ እድል አግኝቼ ብዙ ሰዎችን interview አድርጌያለሁ። ገና junior ሆኜ ማለት ነው። ገና አንደኛ ክፍልም ሁለተኛም ክፍል ምንድን ነው የምትሆኑት ሲባል ጋዜጠኛ እንደመሆን እናገራለሁ። ትምህርት ቤት ሄጄ ሰንደቅ ዓላማ ሲወጣ ዜና አቀርባለሁ። ሰኞ የክርክር ክበብ ነበረ። የክርክር ክበብ ውስጥ ተሳታፊ ነኝ። የመጨረሻ ልጄን ነፍሰ ጡር ሆኜ 9ኛ ወር ላይ ሆኜ የኢትዮ ኤርትራ conflict ነበረ። ዛላምበሳ መያዛችንን CNN ላይ አየሁ። ተነስቼ ሄድኩኝ።
ድርስ ነሽ በቃ።
9ኛ ወሬ ነው። አዎ፣ እና ሄድኩ። እንዴት መጣሽ ሲለኝ አለቃዬ መጣሁ በቃ መስራት ስላለብኝ ነው።
እያየሁት
ዜና ስሰራ እስከ መጨረሻው ጥግ ድረስ ሄጄ ነው የምሰራው። ማለት ደስ ብሎኝ ነው የምሰራው እና ከታች ያሉት ልጆች በደንብ ጠንካራ ሆነው ጥሩ ጋዜጠኛ ሆነው እንዲወጡ በጣም ነው የምፈልገው። ለመቅረጽ ሞክራለሁ። የተወሰነ ተሳክቶልኛል ማለት እችላለሁ። ምክንያቱም አንድ ሰው ባፈራው ቁጥር ያንን ጋዜጠኛ ብቻ አይደለም የማወጣው፣ ቤተሰብንም አገዝኩ ብዬ ነው የማስበው፣ አገርንም አገዝኩ ብዬ፣ ተቋምንም አገዝኩ ብዬ ነው የማስበው።